ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ትንሽ ለየት ያለ ነገር ነው እማሳያችሁ እማወራችሁ። እንደምታዩት እዚህ ጋር ጣፋጮች የተሟላ እንደሆነ busy ስለነበርኩኝ ከተሟላ በኋላ አልቀረጽኩትም እንጂ fruit ኦች፣ ተጨማሪ fruit ኦች ነበሩኝ፣ መጠጦች አሉኝ ማለት ነው። እንደምታዩት ጎረቤቶቼ ናቸው እዚህ ጋር እቤቴ እየጋበዝኳቸው ያሉት፣ እራት እያነሱ ነው። መጀመሪያ ላይ ልጆች አሉ፣ መካከለኛ እድሜ ያሉ፣ ትልልቅ ሰዎች አሉ። ቡናም እንግዲህ ceremony ያችንን አስተዋወቅኳቸው ማለት ነው። ስለዚህ ለእናንተ ላካፍላችሁ የወደድኩት ዛሬ ምንድን ነው፣ ብዙዎቻችን እንግዲህ ከአገር ስንወጣ ኢትዮጵያውያኖች፣ ኤርትራውያኖች በጉርብትና በ social life በጣም እንግዲህ በጣም ጥብቅ ያለ፣ እንደውም በቃ የበዛ እስኪባል ድረስ ነው አደለ ያለን እንትን። ግን ወደ ውጩ ዓለም ስንሄድ፣ በውጩ ዓለም ስንሄድ ይከብደናል። ጎረቤት ጋር አንዳንድ ሰው ማን እንደሚኖር አላውቅም እዚህ የሚላችሁ አለ። ሰላም የማይባባል አለ ጎረቤቱ ጋር። ሁል ጊዜ ያ ነገር ሲሆን ጥፋቱን የምንሰጣቸው ለነሱ ነው። ለአብሮን ጎረቤት ላለው ሰው አይግባቡም፣ ሰላም አይሉኝም፣ አላቃቸውም ምናምን ነው የምንለው። እኛ እዛ ጋር እንደ ጉርብትና እንደ ጎረቤት ማድረግ ያለብንን አናደርግም። ምናልባትም እነሱ አስተዳደጋቸው ሊሆን ይችላል፣ ሊፈሩን ይችላሉ። ተፈጥሯቸው ሆኖ የማይግባቡ ሰዎች ሊሆኑ ይችላሉ። ስለዚህ እሱን እኛ እንደምንም ብለን break አድርገንም ቢሆን መግባባት ጥሩ ነው ማለት ነው። ስለዚህ እንግዲህ በየአይነቱ እየሰራሁኝ እኔ አሁን ያደረኩትን ሰሞኑን አሁን summer ላይ ያደረኩትን ነግራችኋለሁ ማለት ነው። ጎረቤቶቼን አካባቢ ያሉትን ትልልቅ ሰዎች አሉ፣ ነጮች አሉ። እንግዲህ ነጮች የምንላቸው አሉ፣ ጥቁሮች የምንላቸው፣ immigrant ኦች ምናምን ቅልቅል ነው። አሜሪካ እንግዲህ በአይነት ነው አይደለ? ስለዚህ የሚቀርቡኝን የተወሰነ ቤት በአቅማችን ማለት ነው። ከኋላችንም አሁን ከኋላዬ ያሉት እኔ በዛው ጋር ሹልክ ብለው ሁሉ ነው የሚመጡት። እኛም ሹልክ ብለን ነው የምንሄደው። ልጆች አሉሽ፣ ልጆችሽ መጫወቻ ቢገባባቸው ሾልከው ቢመጡ እንዳትጨነቂ ምናምን ነው የሚሉኝ ማለት ነው። እና እንግዲህ ከተግባባናቸው እንደዛ ነው። አለበዛ እዚህ ሀገር ስትመጡ የሚነገራችሁ ምንድን ነው? ሰው driveway ላይ ያለ አግባብ ከሄዳችሁ እንደውም መሳሪያ ሁሉ አውጥቶ ይፈራል ሰው። ለምን ወደ እኔ ቤት ተጠጋ፣ ለምን መጣ ብሎም ስለሚፈራ ያለ ምክንያት ማለት ነው። እና የማታውቁት አካባቢ ከሄዳችሁ ሰው ቤት ጋር ዝም ብሎ አይኬድም። ሰው driveway ላይ፣ ሰው ግቢ ውስጥ አይገባም እዚህ ሀገር። እና አደጋ ሊያደርሱብን ነው የመጡት ብለው ስለሚፈሩ ሊያጠቋችሁ ሁሉ ይችላሉ ማለት ነው። እና ጎረቤቱም ጋር እንደዛ ሆኖ የሚኖር ሰው አለ። ልጆቹ ሲጫወቱ ወደዛ እንዳይሄዱ፣ ወደ ጎረቤቶች ክልል እንዳይሄዱ ምናምንም የሚፈራ ሰው አለ። ከተግባባናቸው ግን ያ ነገር አይመጣም ማለት ነው። መግባባት የምንችለው ማንነታችንን እኛ ማን ነን የሚለውን ማሳየት ነው ማለት ነው። እኛ ማን እንደሆንን ካወቁ፣ ማንነታችንን ካወቁ ቤታችን አንኳኩተው ለመምጣት በሰበብ አስባቡ ለመግባባት ምናምን አይፈሩንም። በቃ ይቀርቡናል። እኔ አሁን በቃ ተጠርተን እነሱ ጋር barbecue ተጋብዘን መሄድ ጀምረናል። እንግዲህ ልክ ከገባን፣ አዲሱ ቤታችን ቤት ገዝተን እዚህ ከገባን አንድ አመት ሊሆነን አንድ ወር አካባቢ ነው የሚቀረን፣ እየሆነን ነው በቃ አንድ አመት። ግን በዚህ አንድ አመት ውስጥ አየሩ ስለማይፈቅድ፣ ውጭ ላይ መዝናናት ምንም ስለማይፈቅድ ነበር። አሁን summer ኡን ግን እንደነገርኳችሁ አካባቢ ያሉትን እኔ ጠርቼ ምንድን ነው የሚወዱት ከኛ ምግብ ብዬ፣ ሬስቶራንት ሄደው የሚበሉት ምንድን ነው ብዬ መጀመሪያ search ያደረግኩ ማለት ነው። ሰዎችም ጠየቅኩኝ። እሱን research ስሰራ በየአይነቱ እንደሚወዱ ሰማሁ። ምስር ይወዳሉ፣ አተር ወጡን ባልጫ፣ ምስር በቀይ፣ የጎመናችንን ምናምን ፎሶሊያ እንደሚወዱ ስሰማ በየአይነቱ ሰርቼ ሕፃን የለ ወጣት የለ ሽማግሌ የእኛን ምግብ የመጀመሪያ ቀን ነው እያሏችሁ ራሱ ወደውት ነው ማለት ነው የሚበሉት፣ ደስ ብሏቸው።
ከዛ ደግሞ በተረፈ ሌላ ነገር ምንድነው? ራሳችንን የምናስተዋውቅበት አንዱ ኢትዮጵያን ምግባችንን ማስተዋወቅ ማለት ነው። ይሄ ሌላው ደግሞ የቡና ceremony ያችንን ያስተዋወቅኳቸው። ቡናው ሲቆላ እነሱ የለመዱት የተፈጨ ቡና የታሸገ ገዝቶ መምጣት ነው። በጣም የተቆላ ከፈለጉ ጠቆር ያለ ወይ ምናምን ብለው አንብበው ከውጭ መግዛት ነው። ቤታቸው መቁላት ትልቅ big deal ነው የመሰላቸው። እኔ ስቆላ በቃ ቆልቼ አቀራርቤ ceremony ውን መጠጫውን ምናምን በቃ taste አደረጉ፣ ቀመሱት፣ ወደዱት፣ ደስ አላቸውና በቃ እኔ ማን ነኝ፣ ጎረቤቴ ማናት፣ ይቺ እዚህ ያለችው ማናት፣ በቃ አይፈሩኝም። አለበዛ ይፈሩናል ማለት ነው። መፈራራቱ ይኖራል ማለት ነው። እና በቃ አሁን ሲያልፉ walk ሲያደርጉ ራሱ ጎራ ይላሉ። ውጭ ካዩኝ አትክልቴ ጋር ምናምን ጎራ ይላሉ፣ ሰላም ይሉኛል። ልጆቼ ከባስ ሲወርዱ እኔ ዘግየት ካልኩኝ ይሸኛሉ ሁሉ፣ አንደኛው ሰውዬ ይሸኟቸዋል ሁሉ፣ እስኪገቡ ቤት ድረስ ያውናል ይሉኛል ማለት ነው። በፊት መጀመሪያም ማለት ነው። መጀመሪያም ሰላም ማለት መግባባት፣ በቃ እነሱ ማንም ይሁኑ እናንተ በጣም በቃ እኛ ነን social life ኣችን ጥሩ፣ እኛ ነን ጥሩ ምናምን ብለን በጣም እነሱን በሚነገረን generalize ደግሞ አታድርጉ። ሁሉም ሰው ይለያያል። ነጮችም ነጮች እንዲህ ናቸው፣ ነጮች እንዲህ ናቸው። በጣም ነው በየቤቱ እንዳስተዳደጋቸው እንኳን ከአንድ ቤት እንኳን ይለያያሉ። ይሄ የሰማነውን ነገር ይዘን ያንን ይዘን ከሆነ የምንኖረው እዚህ እየፈራናቸው በጣም አስቸጋሪ ነው የሚሆንብን ህይወታችን። እና እንደዛ ይጠቅመናልም ደግሞ ቤታችንን አሁን ትተን እኛ ብንሄድ ኢትዮጵያ በአካባቢያችሁ ዘመድ፣ ጓደኛ፣ ጎረቤት የራሳችን ሰው ይኖረናል። ግን ሩቅ ነው የሚሆኑት። ከዛ ድረስ መጥተው ቤታችንን ሊከፋፍቱልን አንዳንድ ነገር ሊያደርጉልን ይችላሉ። ግን እዚህ ጎረቤት ካላችሁ የሚጠጣ አትክልት ካለ ያጠጡላችኋል። በ2 ቀን በ3 ቀን መጥተው ምናምን ምንም ማለት አይደለም። ከተግባባችሁ ሳትጠይቋቸው፣ በቃ ሳትጠይቋቸው ነው መጥተው። እኔ አሁን ሳልጠይቀው ነው ጎረቤቴ መጥቶ፣ እኔ መቁረጫ የለኝም ነበርና ዛፉ በ summer አሁን አድጎ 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 እንደዚህ አትክልት እንኳን ላጠጣ ሲሄድ እንደዚህ ጎንበስ ብዬ ነው እንጂ በቁመቴ ደርሶ ቅርንጫፉ ሲያስቸግረኝ አየና መቁረጫውን ይዞ መጥቶ ቁርጥ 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 አደረገው። በቃ መግባባት፣ አልጠየቀኝም እንኳን ልቁረጠው ምናምን ብሎ ማለት ነው። እና መግባባት በቃ በደንብ መግባባት ከሰው ጋር ጥሩ ነው። እና አንዳንድ ሰዎች ምንም ብታረጓቸው ከራሳቸው family ም ጋር ሰው ጋር በቃ የማይግባቡ ሰዎች አሉ። እነዛንም እነሱን ትንሽ ትንሽ እንኳን ጠጋ ማለት፣ በቃ ትንሽ ትንሽ እንኳን መጠጋት፣ እንደ ሁሉም እንደዛ ባይሆኑም ማለት ነው። እና ምን አይነት ሰው አጋጥሞኛል? እኔ አሁን እቤታቸው ተጠርተን ሄደን barbecue ባሏ እየጋበዘን ሚስትየዋ የለችም፣ በቃ የለችም። እና በጣም ይቅርታ በቃ እኔ አልወድም እንደዚህ ያለ ነገር ምናምን አለችኝ። እኔም ስጠራት እንኳን ልትመጣ ቤታቸው ስንሄድ እሱ ነው የጋበዘን። እሱ ጎበዝ ነው። እና በቃ መግባባት መልመድ ይጠቅመናል። ይሄ ባህሪያችን የኛ ማጋባት ነው ያለብን፣ ለእነሱ ማጋባት ነው እንጂ አይ ብለን ፈርተን በአካባቢያችን ጉርብትና የሚባለውን ነገር እርግፍ አድርገን እነሱ አይግባቡም ምናምን ብለን መተው የለብንም። የእኛን ጥሩ ባህላችንን ወደ እነሱ ማጋባት፣ የእነሱ ደግሞ በጣም ጥሩ ነገር አላቸው። በጣም በቃ እኛ በርቀት እኛ ነን perfect፣ እኛ ነን ጎበዝ፣ እኛ ነን ጥሩ ጎረቤት፣ እኛ ነን ደግ፣ እኛ ነን ሃይማኖተኛ፣ እኛ ነን የምንለው ነገር አለ። እና እነሱ ብዙ የሚወሰድ ነገር አላቸው። በጣም ብዙ፣ በጣም ደስ ደስ የሚል፣ አንዳንዴ እምነት ሳይኖራቸው ሰብአዊነታቸው፣ ሰው ሰው የሚለው በሰብአዊነት የሚያደርጉት ደግነት ይደንቃችኋል። በቃ ይደንቃችኋል። እና እዚህ ሀገር የምትኖሩት፣ በውጭ ሀገር የምትኖሩት ይሄን ታውቃላችሁ። ግን አሁን ይሄንን ቪዲዮ ስሰራው ምስቅልቅሉ ነው አይደል እንትን የሚለው፣ ማለት ኢትዮጵያ ሆኖ የሚሰማኝ አለ። ይሄን ነገር አሁን ጉርብትና ተግባቡ ስል ግን እነሱ ምንድን ናቸው የሚለውን የምናገረው ነገር ለእንትናችሁ ይጠቅማችኋል ማለት ነው። እዛ ሁነን ሲነግሩን ኢትዮጵያ ፈረንጅ ማለት እንዲህ ነው ተብለን ነው የምንነገረው። ግን እነሱም እንደኛ እኛ በየቤቱ እንደምንለያየው ከአንድ ቤት ብዙ አይነት ባህሪ እንዳለን፣ በየሰው ቤት የተለያየ አይነት ባህሪ እንዳለው እነሱም እንደዛ ናቸው።
በጣም ፍቅር የሆኑ፣ ደግነታቸው በቃ እውነተኝነታቸው የሚደንቅ፣ ሃይማኖት እንኳ ባይኖራቸው እንደነገርኳችሁ ሰብአዊነት የሚባለው ነገር፣ እውነተኝነት በቃ እና በጣም ደስ የሚሉ በቃ አሉ። እና ብንጎራበታቸው፣ ብንዛመዳቸው፣ ብንግባባቸው ምንም በቃ normal እንደ ማንኛውም እንደኛ ሰው ብዙ ነገር እንደኛ የበዛ ነገር ላይኖራቸው ይችላል። ለምሳሌ ያ ሀዘን ሲኖራቸው የሚገልጹበትና የሚያሳልፉበት መንገድ፣ ደስታ ሲኖራቸው የሚገልጹበትና የሚያሳልፉበት መንገድ ከእኛ ጋር በጣም የተራራቀ ሊሆን ይችላል። ያ ማለት አስተዳደጋቸው ያዩት ምናምን ነው። እንደኛ ሀዘን ብለው ብዙ ቀን መቀመጥ፣ ብዙ ቀን ማስተዛዘን፣ ብዙ ቀን ያንን ነገር ላያውቁ ይችላሉ። ግን ያን አያደርጉም ማለት social life አያውቁም ማለት አይደለም። እና አንዳንዴ ታያላችሁ በጣም 20 አመት፣ 30 አመት፣ 40 አመት ኢትዮጵያ እዚህ አሜሪካን ሀገር ኖሮ ሰው የሆነ ቦታ የሆነ ceremony ኖሮ ስትሄዱ በቃ አንድም ነጭ ሰው የማታዩበት፣ አንድም የውጭ ዜጋ የማታዩበት አለ። በቃ አለመግባባት ማለት ነው። ያ እንግዲህ አለመግባባት ማለት ነው። ተመልከቱ። ስለዚህ እንግዲህ ይጠቅማችኋል ብዬ አስባለሁ። እኔ በ summer እንግዲህ አሁን summer ሲሆንና ሰሞኑን ካሳለፍኩት አንዱ ነገር ምንድነው? ጎረቤቶቼን እንደዚህ ግብዝ አድርጌ በቃ የእኛን ሀገር ምግብ፣ እኔ ደግሞ በተለይ የኔ ደግሞ ትንሽ special ያደረገው ምንድነው? ቤቱን ከመግዛታችን በፊት ያው የሚሸጡልን ሰዎች ጋር ስናወራም እኔ እንደዚህ እንደምሰራ፣ YouTuber እንደሆንኩ ምናምን ያውቁ ነግረዋቸዋል። እና ልጆቼ ትምህርት ቤት ሲሄዱ ሲመጡ እንዴ እናታችሁ እንደዚህ ነው እንዴ ብለው እስኪ ስጡን፣ የቻናሉን ስም ስጡን ምናምን ብለው ያያሉ፣ የምለቀውን ነገር ያያሉ። አንዳንድ ጊዜ ሳልችል ቀርቼ በእንግሊዘኛ እንትኑን የምጠቀመውን ነገር ካልጻፉኝ ሲያገኙኝ ይጠይቁኛል፣ እንድጽፍ ምናምን ይጠይቁኛል። ስለዚህ ሲቀምሱት ደግሞ more ይሄን የኛን የማያውቁትን እዛ ላይ ሲያዩት የማያውቁትን ነገር ሲቀምሱት በጣም ነው ማለት ነው የበለጠ ደስ ያላቸው። ወደፊት በቃ ይሄንን ነገር አሁን ኢትዮጵያ ሬስቶራንት ሄደው መመገብ እንደሚችሉ፣ በሬስቶራንት ደረጃ እንዳለ፣ እንደዚህ የሚባል እንደዚህ እንደዚህ የሚባል ሬስቶራንት አለ ብዬ ነገርኳቸው ማለት ነው። ይሄንን ይመስላል እንግዲህ። እናንተም እንደዚህ ብዙ መግባባት የሚግባቡ ሰዎች አሉ። እንደውም ከመግባባት አልፎ አንዳንድ ጊዜ በጋብቻም በምንም የሚጣመሩ ሰዎች አሉ አውቃለሁኝ። ግን በጣም ብዙ ሰው፣ በጣም ብዙ ሰው አካባቢው ያለው ሰው ጋር አይግባባም ማለት ነው። እኔ እንግዲህ በአንድ አመት ውስጥ እንደዚህ ተግባብቻለሁ ማለት ነው። እንደዚህ መግባባቱ ደግሞ በጣም ጠቃሚ ነው፣ ይጠቅማችኋል ብዬ አስባለሁኝ። የዛሬው ቪዲዮዬ እንግዲህ ይሄንን ይመስላል ማለት ነው። አንዱ ያደረኩት ነገር ምንድነው? እንግዲህ ከመብላታቸው በፊት ምግቡን እንደዚህ ታረጉና ታሳዩአቸዋላችሁ እንዴት እንደሚመገቡ፣ እንዴት አድርገው መብላት እንዳለባቸው፣ እኛ እንዴት እንደምንመገብ። ያንን ካልቻሉ ደግሞ የሆነ ጎድጎድ ያለ ሳህን ላይ ወጥ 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 ያወጡና ቁርጥ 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 አድርገውላቸው እየነከሩት በሹካ መብላት ይችላሉ። ግን እንደምንም ተንደፋድፈው የእኛን ነው መሞከር የሚወዱት እና የሚበሉት። በጣም ነው የሚያስቸግራቸው እንዲህ ጥቅልል አድርገው እንደኛ ለመብላት ለመጀመሪያ ጊዜ፣ ግን እንዲሞክሩ ማድረግ ነው ማለት ነው። ከጋበዛችሁ ያው ኢትዮጵያ ሬስቶራንት ሄደው የሚበሉ በጣም ብዙ ሰዎች አሉ። እንደዚህ ማለት ነው። ያው ይለምዱታል፣ የማይለመድ ነገር የለም። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።